ብዙ ነገር ሁኛለሁ። የሆንኩትን ግን መግለጽ ብዙም አልፈልግም። የኔ በቃ አልቋል። ምክንያቱም ሆኗል፣ ሁሉ ነገር አልቋል። ልጄን ግን ትልቅ ቦታ ማድረስ ነው የምፈልገው። በእውነት ይሄ ከባድ ነው። በእውነት ያልሆንኩት ነገር የለም በዚች ልጅ እኔ። ይህን ለመናገር ግን ቆይ በቃ ዘና ብዬ ልናገር፣ እንትን በሉልኝ። በቃ ማንን ማለት በአሁን ሰዓት እኮ ዘመድ ነው ወገን ሲኖርህ ነው ሁሉ ነገር የሚሳካው እንጂ ለብቸኛ ሰው ምንም አይነት ነገር አይመጣም። ስሜ አበቡ ፈጠነ እባላለሁ። ተወልጄ ያደግኩት በጎንደር ክፍለ ሀገር ንፋስ መውጫ በምትባል ዞን ነው። 91 ዓመተ ምህረት አጎቴ ነው ወደ አዲስ አበባ ይዞኝ የመጣው። አዲስ አበባ መጥቼ 93 ዓመተ ምህረት ሻሸመኔ ገባሁ። እስከ ስድስተኛ ክፍል ሻሸመኔ ተማርኩ ማለት ነው። ሰባትን መጣሁኝ አጎቴ ጋር ሆኜ የካቲት መሳለሚያ በሚባል የካቲት የሚባል ትምህርት ቤት ሰባትን ተማርኩኝ። ሰባትን ከተማርኩ በኋላ ሚኒሊክ ስምንተኛ ክፍልን ቀጥዬ ዘጠኝና 10ን እንጦጦ አምባ ነው የተማርኩት። 10ኛ ክፍል ስደርስ ያው ብቻዬን ስለሆነ እየሰራሁኝ ስለሆነ ውጤት ብዙም አልመጣም ነበረ። በ private አንድ አመት ቆይቼ በ private ውጤት መጣልኝ። እዛ ኮተቤ ዩኒቨርሲቲ የማታ እየተማርኩኝ ዲፕሎማዬን ተመርቄያለሁ በ social study። ዲፕሎማዬን የጨረስኩት 2010 ነው። እስካሁን ግን ስራ የለም። ያው ግን ራሴን በራሴ እያስተዳደርኩኝ ቤት ኪራይ ምንንም እየቻልኩኝ ያው ሎተሪውንም መጽሐፉንም እቃም በቃ ብቻ የተለያዩ እቃዎችን እሸጣለሁ። ያው ብዙም የኢኮኖሚ ጥረት ቢኖርብኝም በአንዱ በአንዱ እያገለባበጥኩኝ በቃ እየሰራው አለሁ። እና ይህች ልጅ ደግሞ የ3 ዓመት ልጅ ናት። ያው ልጄን ማሳድጋለሁ ማለት ነው። ህይወት መጥፎ ህይወት ገጥሞኝ የሚያውቀው ይህች ልጅ ወልጄ በ6 ወሯ በጣም በቃ ቤት ኪራይ የምከፍለው፣ ዳይፐር የምገዛበት፣ የሆነ በቃ እሷን ማበላት፣ የሆነ ወተት ምናምን የምገዛበት ግራ ግብት ብሎኝ ብዙ ነገር ሁኛለሁ። የሆንኩትን ግን መግለጽ ብዙም አልፈልግም። በእውነት ይሄ ከባድ ነው። በእውነት ያልሆንኩት ነገር የለም በዚች ልጅ። እኔ በህይወቴ እኔ ስተው በህይወቴ እኔ በእውነት የኔ በቃ አልቋል። ምክንያቱም ሆኗል፣ ሁሉ ነገር አልቋል። ልጄን ግን ትልቅ ቦታ ማድረስ ነው የምፈልገው። በጣም ትልቅ ቦታ ልጄ ትልቅ ቦታ ደርሳለኝ። በቃ እኔ እንኳን ባልችል ሰው ቢያግዘኝ ለልጄ ትምህርቷን በቃ ሁሉ ነገሯን በቃ ትልቅ ቦታ እንድደርስልኝ ፈልገው። ይሄን ለመናገር ግን ቆይ በቃ ዘና ብዬ ልናገር፣ እንትን በሉልኝ። እንደገና ልናገር ይሄን ይቅርታ።
እሺ፣ አይዞን አይዞን። እሺ፣ ጠንካራ እኮ ነሽ እንደውም ከማንም እናት በላይ።
በቃ እኔ ልጄ ሳያት ደስ ይለኛል። ምክንያቱም በቃ ፈልጌ ነው ያመጣኋት ራሴ ለመተካት ማለት ነው። ግን በሷ ብዙ ፈተና አይቻለሁ ማለት እስከ 6 ወር ባለው ማለት በጣም ከብዶኝ ነበረ፣ አጋዥም ስለሌለኝ ማለት ነው። እና በጣም ስለከበደኝ በቃ በጣም ብዙ ነገር ሆኛለሁ። የሆንኩትን ነገር ደግሞ ያው ትረዱታላችሁ፣ ህዝቡም ይረዳዋል። ብዙ ነገር ሆኜላታለሁ። ከዛ በኋላ ግን እንደነገርኳችሁ የኖህ መርከብ ረድቶኛል። ሙና የኖህ መርከብ ዋናዋ በጣም ረድተኛለች። ክፍያ ሳታስከፍል አንድ አመት ከ8 ወር አሳድጋልኛለች። በጣም በጣም ነው የማመሰግናት። ከአሁን በኋላ ደግሞ ህልሜ በቃ ልጄን በቃ ትልቅ ቦታ ለማድረስ ነው። በቃ የሆነ ትልቅ ነገር ሆና ማየት ፈልጋለሁ። ማለት እንደኔ ተንገላታ ሳይሆን በቃ የሆነ ጥሩ ቦታ ደርሳልኝ በቃ አይቻት ብሞትም ምንም አይቆጨኝም። ማለት እኔ ተንገላትቼ ነው የተማርኩት። ያለ ምንም እገዛ ነው እዚህ የደረስኩት። ያለ ምንም ወገን ነው እዚህ የደረስኩት። ልጄ ግን ወገን የለኝም እያለች እንትን እንዳትልብኝ በቃ እኔ አጠገቧ ሆኜ እግዚአብሔር እድሜ ጤና ይስጠኝ፣ አጋዥ ካለኝ ትልቅ ቦታ እንድደርስልኝ እፈልጋለሁ። ማንም አልነበረም ካጠገቤ። ስወልድ የልጅቷ አባት አለ፣ ግን አለ ብዬ ማወራው አይደለም። ምንም ነገር አላረገልኝም።
ያው የሚያስፈልጉትን ነገር እስከ 9 ወር ሎተሪ ሽጬ ትንሽ ትንሽ ነገሮችን አዘጋጅቼ ነው የወለድኩት። ግን አረሰኝ የሚለው ሰው የለኝም። ማለት ራሴን በራሴ ነው ያረስኩት። ጎረቤቶቼ በእርግጥ እግዚአብሔር ይስጣቸው ተባብረውኛል። እና አጠገቤም የሆነች ጓደኛ ነበረችኝ፣ እሷም ተባብራኛለች እንጂ ይሄ ነው የምለው ሰው የለኝም ነበረ። ማለት ብዙ ፈተና በዚች ልጅ እኔ ብዙ ፈተና አይቼባታለሁ። ግን ፈተና አየሁባት እንኳን አልወለድኩሽ አላልኳትም። ፈልጌ ስላመጣኋት ብቻ የፈለገችውን ነገር ማድረግ እጥራለሁ። የፈለገችውን ነገር ባረግላት ደስ ይለኛል፣ አቅም ኖሮኝ። ግን አሁን አቅም የለም። ብቀጠር ደግሞ ለእሷ ነው የምሆነው ሁሉን ነገር ትቼ ማለት ነው። ያው የቅጥር ጉዳይ ነው እንጂ በዚህ በወረቀቴ ብቀጠር ለልጄ ነው የምሆንላት። በቃ ለእሷ ነው የማረገው ሁሉ ነገሬ። ግን አይሆንም፣ ይሆናል ብዬም አላስብም። እሺ ትምህርቴን የተማርኩት ያው ሰባትን ያው ካጎቴ ልጆች ጋር ሆኜ ነው የተማርኩት። ከሰባት በኋላ ግን ስላልተመቸኝ ወጣሁኝና ያው ሎተሪ እየሸጥኩኝ ስምንትንም ዘጠኝንም ራሴ አስርንም ራሴ ነኝ ሎተሪ እየሸጥኩ የተማርኩት። 10ኛ ክፍል እንዳልኩህ በድጋሚ private ነው እንጂ መጥቶልኝ 10ኛ ክፍል ውጤት አልመጣልኝም ነበረ። Private ተፈትኜ ግን አመጣሁ። ከዛ በኋላ ኮተቤ ገባሁ። ያው ተመረኩኝ። በመረቅም ስራ አላገኘሁም። ግን ያው እየሰራሁኝ ራሴን እያስተዳደርኩ እየኖርኩ ነው። ያው የተማርኩት እቀጠራለሁ፣ ስራ ይዝበታለሁ፣ በቃ እሻሻልበታለሁ ብዬ ነበረ። ግን ምንም ለውጥ አልመጣም እስካሁን። ያው በምንሄድባቸው ቦታዎች ሁሉ ምንም መልስ አይሰጡንም እና በቃ ብዙ ለፍቻለሁ፣ ያላደረኩት ነገር የለም። ግን በቃ ስለ አልቻልኩኝ አሁን ተውኩትና ያው ሁሉን ነገር በቃ ሎተሪ እቃዎቹንም ሎተሪ ምንም እያልኩ በቃ እሰራለሁ። ማለት ያው ለኛ የመቅጠር ፈቃደኞችም አይደሉም። ብዙ ጊዜ ስትሄድባቸውን ቢሮ ላይ በጣም የሚያመናጭቃሉ ምናምን። በቃ ያው በግልም ስለተማርን መሰለኝ እና በቃ ያንን ከማሆን ደግሞ በሞራልህ ላይ መጫወቻ ስለሆነ ይህንን ከእንትን ከምል እያልኩ በቃ እየተውኩት ከራሴ በራሴ ማስተዳደር ጀመርኩ። እኔ አይኔን ብርሃን ያጣሁት በልጅነቴ ነው። የ9 የ8 ዓመት ልጅ ሆኜ ከብት እየጠበቅኩ ከእህቶቼ ጋራ ምች ትለኛለች እናቴ፣ የፀሐይ ብርሃን ማለት ነው። እና አይኔን ያጣሁት በዛ ነው። ፀሐይ ብርሃን ሲያንጨባርቅብሽ ምናምን ትለኛለች። ብዙም ትዝ አይለኝም። እኔ እናቴን ከተለየኋት እንግዲህ በጣም ቆይቻለሁ። እና በዛን ሰዓት አጎቴ መጣ። በቃ ብድግ አድርጎ ነው ወደ አዲስ አበባ ይዞኝ የመጣው ትምህርት ለማስተማር ማለት ነው። ያው ከብቶቹ ምናምን የእህል ምናምን ገጠር ላይ አይደለ ያደግኩት፣ ሳሮቹ ምናምን ትዝ ይለኛል። በቃ በጣም ተጫዋች ልጅ ነበርኩኝ። አፈር ስፈጭ ምናምን ትዝ ይለኛል። ከተመረቅኩ በኋላ የገጠመኝ ያው ስራ ማጣት ነው። ስራ ማጣት በጣም በብዙ ቦታ ተንከራትቻለሁ። ማለት ስራ ለማግኘት ማለት ሰራተኛና ማህበራዊ ጉዳይ እንኳን ሂጄ ማለት ነው ጽፈውልኛል የድጋፍ ደብዳቤ እና ትምህርት ቢሮ ሂጄ ስሰጣቸው ግን እሱ ምን አገባው እሱ እኛን አያዘን ነው ያለኝ። ደብዳቤውን እንኳን ተቀብሎ አንብቦ እንኳን አልተረዳኝም። በቃ ማንን ማለት በአሁን ሰዓት እኮ ዘመድ ነው ወገን ሲኖርህ ነው ሁሉ ነገር የሚሳካው እንጂ ለብቸኛ ሰው ምንም አይነት ነገር አይመጣም። ማለት በጣም የተፈተንኩበት እኔ ማረሳው ምን መሰለህ፣ ዓመተ ምህረቱ ትዝ ባይለኝም ማለት 2011 አይደለም 2009፣ አዎ 2009 ዓመተ ምህረት በጣም ቤት ኪራይ የምከፍለው አጣሁና ትቼው ማለት ነው ወደ ድሬዳዋ ሄድኩኝ።
2009 ነው።
ትምህርቱንም ምኑን ትቼው ደግሞ ተመራቂ ነበርኩ የሚገርም ማለት ነው።
እዛ ዘመድ ነበረ?
ኧረ ዝም ብዬ ዝም ብዬ ሄድኩ።
ወደ ድሬ እንዴት ልትሄጂ ቻልሽ? ድሬዳዋ በትራንስፖርት?
አዎ ሄድኩና በትራንስፖርት የሚገርም ማለት ከዛ በኋላ በደረስኩበት ሰዓት ማለት ነው ወደ ጅቡቲ ልሄድ ነው በቃ ያሰብኩት። ከዛ ወደ ጅቡቲ ልሄድ 150 ብር ተብዬ ከዛ በኋላ የሆኑ እህትና እህት አገኙኝ።
መንገድ ላይ ማለት ነው።
እሺ።
ከዛ ይቺ ልጅ የድሬ ልጅ አይደለችም፣ ምክንያቱም በቃ አዲስ ናት ምናምን ብለው አናገሩኝ። የሚገርም ጴንጤዎች ናቸው፣ በጣም ጥሩ ሰዎች ናቸው። ከዛ ወደ ቤታቸው ወሰዱኝ። አንድ ሳምንት መከሩኝ ምናምን፣ ትምህርቴን አዩ፣ መማሬን slip አየች። እሷ መምህር ናት ልጅቷ፣ ሁለቱም መምህሮች ናቸው፣ የ KG መምህሮች ማለት ነው። Slip ኤን አየች ምናምን። ከዛ መማር በቃ መማር ትችያለሽ፣ በፍጹም ትምህርትሽን ማቋረጥ አትችይም ብላ መልሰው ወደ አዲስ አበባ ላኩኝ። ሁሉ በቃ ትራንስፖርት ችለው ቤት ኪራይ የምከፍለውን ሰጥተውኝ በቃ የምንቀሳቀስበት ምናምን እንትን ብለውኝ ማለት ነው። አዎ በቃ ተንቀሳቀስኩኝ፣ መስራት ጀመርኩ። ያው ትምህርቴንም አንድ አመት miss ሆነብኝ፣ የሆነ practical አልሰራሁም ነበረ። ከዛ በኋላ 2010 ወረቀቴን ያዝኩት። ልጄን የወለድኳት ያው አባቷም በነገራችን ላይ አይነ ስውር ነው ማለት እሱ ወይ እሻሽኝሽ ልጄ ሚላና አበበ ትባላለች። የ3 አመት ልጅ ናት። ልጄ የተፈጠረችው በ2010 ዓመተ ምህረት ነው። ማይ ልጄን ፈልጌ ነው ያመጣኋት። ምክንያቱም ራሴን መተካት አለብኝ ብዬ ማለት ነው። እና ልጄ ማለት በቃ አሁንም መጀመሪያም እኔ ስራ እየሰራው ማንሳት የምፈልገው የ3 ወር ልጅ ሆና ማቆያ ነው የሰጠኋት። ማቆያ ማለት ኖህ መርከብ የህፃናት እንደምታዩት ፎቶዋን ካያችሁት ማለት ነው። እና የኖህ መርከብ የህፃናት ነው በ3 ወር የተቀበለኝ። አሁን ደግሞ ልጄ ማቆያ ላይ ያለችው ቱጌዘር የሚባል ድርጅት ወደ መነን አካባቢ ነው የምትቆይልኝ። እነሱም ተባብረውኝ ነው ማለት ልጅሽ ፀሐይ ከሚመታት ውጭ ላይ ከምትሆን አንቺ ብትንከራተች ይሻልሻል፣ ልጅቷ ከአንቺ ጋር በፀሐይ ከምትንከራተት ብለው እነሱ ናቸው አሁን እያቆዩልኝ ያለው። አካል ጉዳተኝነት ትልቁ ፈተና ያው ተመርቀህ አንደኛ ስራ አታገኝም፣ ብዙ ቦታ የለውም ማለት አካል ጉዳተኝነት ለኔ በጣም ከባድ ነው። ምክንያቱም ሰው ተመርቆ ስራ ቢያገኝ ደስ ይለዋል፣ ግን ተመርቀህ ስራ ካላገኘህበት ከባድ ነው። አካል ጉዳተኛ ባልሆን እኔ እዚህ አልገኝም ነበረ፣ የሆነ ቦታ ላይ ሆን ነበረ። ግን ጉዳቴ ናት እዚህ ወደኋላ ያስቀረችኝ ብዬ አስባለሁ። አይነ ስውር ባልሆን እንጃ ትልቅ ቦታ መሆን ይመስለኛል። ምክንያቱም አሁንም ሰው አላስቸግርም። ለዛ እኮ ነው ማለት ራሴን በራሴን እያስተዳደርኩ ያለሁት። ጧት ያው ልጄን አጣጥቤ ልብሷን አልብሼ ቱጌዘር እንዳልኳችሁ ቱጌዘር ማቆያ ነው የምትቆየው። መነን አድርሻት ወደ 4 ኪሎ ሄዳለሁ። 4 ኪሎ እንደደረስኩ ያው ሎተሪን አወጣና በቀደም ያገኘኝ ቦታ ላይ ቁጭ ብዬ እሸጣለሁ። ሎተሪ በማልሸጥበት ሰዓት ደግሞ መገናኛም ፒያሳ ምናምን መጽሐፍ እሸጣለሁ። እቃ ከመርካቶ እያመጣሁም እሸጣለሁ። ኢኮኖሚ ሲያጥረኝ በጣም ለእቃ ማውጫ እንትን ሲለኝ ደግሞ ያው ሎተሪ እንደ አቅመ ስለሆነ ሎተሪ የ500 የ200 የ300 ስለሆነ የምታወጣው ያቺ ልጄ ቁጭ እላለሁ። ምክንያቱም ልጄን ጾም እንዳታድርብኝ የቤት ኪራይም እንዳልቸገር በቃ እየወጣሁ እሰራለሁ። የምኖርበት ሰፈር እንጦጦ ነው። ምክንያቱም እንጦጦ የምኖርበት ምክንያት ያው የቤት ኪራይ እጦት ነው። ቤት ኪራይ እዚህ ትንሽ ይቀንሳል፣ ወደ ታች ግን በጣም 4,000 ብር 3,000 ብር ምናምን የሚሉት ዝም ብሎ ቤት 2,000 ብር ነው የሚሉት። እቺ ግን ያው ጫፍ ላይ ስለሆነ በጣም ገጠር ቦታ ስለሆነ ሩቅ ስለሆነ 800 ብር ነው የምከፍልበት። መኖሪያዬ እንጦጦ ነው። አሁን የምቀጠርበት መምህርነት ነው። ያው አስተምራለሁ እንደ ማንኛውም መምህር ገብቼ ልጆቹን ለማስተማር ነው በቃ አስተምራለሁ። እኔ አስተምሬ ወጥቼ እንኳን ሰራተኛ ነኝ ብዬ እንኳን ስራ አልንቅም ነበር፣ እሰራለሁ። የሚገርማችሁ ማለት ነው። ምክንያቱም ያው ብቁ ስለማይሆን ነገር ሁሉ ነገር ግን ከስራዬ በኋላ ራሱ እነግዳለሁ ብዬ ነው የማስበው። እኔ ወደፊት ራሱ ስራ አግኝቼ እኔ ቁጭ አልልም ነው የምለው። ስራ ስሰራ ምንም የሚከብደኝ ነገር የለም ማለት እሰራለሁ። ሎተሪም እሸጣለሁ፣ እቃም እሸጣለሁ፣ መርካቶም ሄጄ እቃ አመጣለሁ። በቃ እኔ ምንም የሚከብደኝ ነገር የለም። የሚከብደኝ ምን መሰለህ? በቃ ኢኮኖሚ ነው። በቃ ከኢኮኖሚ ውጭ እኔ አልሰራውም ብዬ የምተው ስራ የለኝም። እኔ በዚህ አመት አዲስ አመት ነው 2014 ስራ ባገኝ ደስ ይለኛል። ምክንያቱም ስራ ባገኝ እንደዚህ አልንገላታም። ያው ስራዬን ሰርቼ እንደማንኛውም ሰው እንደማንኛውም ጓደኞቼ ገብቼ ልጄን የፈለገችውን ነገር አደርግላታለሁ። ከዛ ወደ ስራ እሄዳለሁ። በቃ ለልጄም የሆነ ነገር ዝግጅት ይኖረኝ ነበረ ብዬ አስባለሁ። ያው ከሆነ ማለት ነው። ይህን ያክል አመት ግን ቆይቼ ይሆናል ብዬ አላስብም።
የአይኔ ብርሃን ለ5 ደቂቃ ቢበራልኝ ልጄን ማየት በጣም ነው የምፈልገው። ምክንያቱም መልኳ ምን እንደሆነ ማወቅ እፈልጋለሁ። እኔ ማስተላለፍ የምፈልገው ማለት እኔን የሚረዳ ሰው ካለ ማለት በቃ ብዙም አልፈልግም። መነሻ ትንሽ መነሻ ባገኝ ትንሽ ሱቅ ከፍቼ በቃ መስራት እፈልጋለሁ። ምክንያቱም አሁን መስራት አቅቶኝ ሳይሆን ብዙ ኢኮኖሚ ባገኝ ማለት ኢኮኖሚ ቢኖረኝ ሱቅ ሎተሪ ትቼ የሜዳ ስራ ትቼ ሎተሪውን ትቼ ሌላ የተሻለ ነገር ሰርቼ ልቀጠርም አልልም። ማለት ልጄን አሳድጋለሁ ደህና ነገር ካለኝ ማለት ሰርቼ ማለት ሱቅ ቁጭ ከፍቼ መስራት እችላለሁ። ኢኮኖሚ ካለኝ ብር ካለኝ የሚያግዘኝ ሰው ካለ ይህን ቢያግዘኝ ደስ ይለኛል። ቀጥሎ ማመስገን የምፈልገው በተለይ የኖህ መርከብ የህፃናት ማሳደጊያ ማቆያ ሙናን በጣም ነው የማመሰግናት። ለዚህ ያበቃችን ልጄን እሷ ናት። አሁን ቀጥሎ ደግሞ ያው እያቆዩልኝ ያለው ቱጌዘር የአይነ ስውራን እንትን ነው ድርጅት ነው። ልጄን እያቆየልኝ በቃ እንትን እየኖረችልኝ ነው ልጄ። እኔን ማገዝ የሚፈልግ ሰው ካለ ስልክ ቁጥሬ 0924 78 16 86 ነው። በአካልም ማግኘት ከፈለጉም ያው ስራዬ ቦታ ያው ፒያሳ፣ ስራ ቦታዬ ደግሞ 4 ኪሎም ፒያሳም መገናኛም በቃ በተለያዩ ቦታዎች እንቀሳቀሳለሁ።